ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በዝውውር አሉባልታዎች የሚወጡትን ጥቆማዎችን ይዘን ወደ እናንተ መጥተናል። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ በተጠናቀቀው የውድድር ዓመት ክለቦች ከታየባቸው ድክመት፣ ጥንካሬ መነሻ በማድረግ የተለያዩ ዝውውሮችን ለማካሄድ እቅዳቸውን፣ ጉድለታቸውን፣ ጥንካሬያቸውን ተመልክተው ወደ ገበያው ለመግባት እንዳቀዱ ወይም በዝርዝራቸው ውስጥ እንዳካተቱ የሚጠቆሙ የትላልቅ ክለቦች የዝውውር ኢላማ የሆኑ ተጫዋቾች እነማን ናቸው የሚለውን፣ በተለይ በ top six የፕሪሚየር ሊግ ክለቦች ውስጥ የተያዙ ተጫዋቾች ማን ናቸው? አሁንስ የዝውውሩ ሁኔታ ምን አይነት መልክ ይዞ ነው የሚገኘው? በተለይ በፕሪሚየር ሊጉ ባለፉት 2 ዓመታት በወጣው አዲሱ ሕግ ክለቦች በፈለጉበት የዝውውር ዋጋ ትላልቅ ኢንቨስትመንቶችን ፈጽመው ከማስታወቂያ ጋር በተያያዘ ትላልቅ ዝውውሮችን እንዳያደርጉ አዳዲስ ሕጎች እያስቆመ፣ እየገደበ፣ የክለቦችን ወጪና ገቢ የማመጣጠንን ጉዳይ በትኩረት እየተመለከተ አንዳንዶችን ክለብ ነጥብ እየቀጣ ሌሎችን ደግሞ በተለያዩ የዝውውር እገዳዎች ላይ እያቆዩ ጠንካራ የሆነ ውሳኔዎችን እየወሰኑ ይገኛሉ እና ከዚህም ጋር በተያያዘ ትላልቅ የገንዘብ ወይም በትላልቅ አቅም ተጫዋቾችን ለማስፈረም ክለቦች ተቸግረው ወደ ገበያው ግን ተጠናክረው ገብተው እንግዲህ ከተለያዩ ተጫዋቾች ጋር ትላልቅ ክለቦች ስማቸው ተያይዞ በታማኝ ጸሐፊያን ዘንድ እየወጣ ነው የሚገኘው። ከነዚህ መካከል የቼልሲን፣ የሊቨርፑልን፣ የአርሴናልን፣ የማንቸስተር ዩናይትድ እንዲሁም የተለያዩ ክለቦችን ከእንግሊዝ ፕሪሚየር ሊግ ውጭ ያሉ ትላልቅ ክለቦችም እነማንን አቅደዋል የሚለውን በዚህ ፕሮግራም በስፋት እናነሳና ለመወያያነት እናቀርባለን። እንዲሁም ከዚህ ፕሮግራም በመቀጠል የዩሮ 2024 የፊታችን አርብ በይፋ በጀርመን አዘጋጅነት ይጀምራል። ከሱም ጋር በተያያዘ የእንግሊዝ ብሔራዊ ቡድን ይዛ የምትጓዘውን 26 ተጫዋቾችን ይፋ አድርገዋል። ከነዚህም ውስጥ ብዙ አወዛጋቢ ምርጫዎች አሉ። ተገቢ ያልሆኑ ውሳኔዎች ተብለው በስፋት እየተነሱ ያሉትን ጉዳዮችን የምንመለከትበት ሁለተኛው ፕሮግራም ከዚህ በኋላ ይቀርብላችኋል። በዚህኛው ፕሮግራም በስፋት የምናነሳው ዝውውርና የትላልቅ ክለቦች ወቅታዊ ሁኔታ ምን ይመስላል የሚለውን ወደ እናንተ ጥቆማ እናደርጋለን። Like፣ share፣ subscribe እያደረጋችሁ ፕሮግራማችን እንዲጀምሩ በአክብሮት እየገለጽኩኝ በፕሪሚየር ሊጉ እንግዲህ ከትናንትና በኢትዮጵያ ሰዓት አቆጣጠር ከ11 ሰዓት ጀምሮ ትላልቅ ክለቦች ላይ የፕሪሚየር ሊግ አዲሱ ሕግ የወጪና የገቢን የማመጣጠን ጉዳይ በተያያዘ ባለፉት 2 ዓመታት ትላልቅ ዝውውሮችን እያካሄዱ ለተጫዋቾች ከፍተኛ ደሞዝ፣ ዝውውር እንዲሁም በተለያዩ ጉዳዮች ትላልቅ ገንዘቦችን ወጪ ያደረጉ ክለቦች አስገዳጅና ግዴታ በሆነ መልኩ ተጫዋቾቹን ሸኝተው ተጫዋች እንዲያስፈርሙ የፕሪሚየር ሊጉ አዲሱ ሕግ ይፋ እንዳደረገ በአብዛኛው ታማኝ ምንጮች ላይ ሲጻፍ ተመልክተናል። ከዚህም ጋር በተያያዘ ቼልሲ፣ ኤቨርተን፣ ኒውካስል፣ ኖቲንግሃም ፎረስት፣ አስቶን ቪላ እና አዲሱ ወደ ፕሪሚየር ሊጉ የተቀላቀለው ክለብ ሌስተር፣ እነዚህ ስድስት ክለቦች አሁን ባላቸው የፋይናንስ ደንብ ወይም አሁን ላይ ባላቸው የገቢና የወጪ አቋም መነሻ በማድረግ ፕሪሚየር ሊጉ እነዚህ ክለቦች ላይ አስገዳጅ የሆነ የተጫዋች ሽያጭና ይህንን የፋይናንስ ስርዓት ጥሰት እንዳይኖር የማመጣጠኑን ጉዳይ በትኩረት እንዲሰሩ ትላልቅ ተጫዋቾችን ለሽያጭ በአስገዳጅ በሆነ መልኩ ሊያቀርቡ የሚችሉበት ትልቅ ጭንቅ ውስጥ ገብተዋል። ከዚህም ጋር በተያያዘ ቼልሲ እንግዲህ በአዲሱ ባለቤት በጥምረት ክለቡን ከገዙት አንዱ አስተዳዳሪ የሆኑ በቶዲ ቦይሊ ውስጥ የሚተዳደረው ቼልሲ እንግዲህ በ2 ዓመት ውስጥ ከ1.2 ቢሊዮን ፓውንድ በላይ ወጪ እንዳደረገና የተጫዋቾች ሽያጭ ላይ አስገዳጅ የሆኑ ውሳኔዎች እንደተወሰኑበት አሁን ላይ ወደ ተጫዋቾች ዝውውር በተለይ ከ48 ሚሊዮን ፓውንድ በላይ ለአንድ ተጫዋች ዝውውር ክፍያ የመክፈል አቅም ወይም ገደብ እንደተቀመጠለት፣ ከዛ በላይ መክፈል እንደማይችል በቼልሲ በኩል ተረጋግጦ የክለቡን ታዳጊ ተጫዋቾች ቼልሲ ምንም አይነት ትላልቅ የገንዘብ አቅም invest ያላረገባቸውን ተጫዋቾችን አላስፈላጊ በሆነ መልኩ ያለ እቅድ ሊሸጥ እንደሚገደድ የሚወጡ ጥቆማዎች ያሳያሉ። ይሄ ማለት ልክ በተጠናቀቀው የውድድር ዓመት ቼልሲ ሜሰን ማውንት ላይ፣ አንዳንድ ተጫዋቾችን በውሰት አላስፈላጊ በሆነ መልኩ የሸኘበት ሁኔታ የሚታወቅ ነው እና ከዚህም ጋር በተያያዘ በዚህ የዝውውር መስኮት ጋላገር እንግዲህ በክለቡ እቅድ ውስጥ ለረጅም ጊዜ እንደሚቆይ ነበር የሚታመንበት። በተጨማሪም የክለቡ ሶስተኛ አምበል እንደሆነ ይታወቃል። በርካታ ከሱ ጋር ተያይዞ የሚወጡ በየጊዜው የተለያዩ ጥቆማዎች አሉ እና አሁን ላይ ባለው ደግሞ ሁኔታ ሲታይ ጋላገር የቼልሲ የዛው የታዳጊ የቼልሲ የማሰልጠኛ ማዕከል ውጤት ስለሆነ ቼልሲ ምንም አይነት ኢንቨስትመንት በዚህ ተጫዋች ላይ ከሌላው ክለብ ስላላዘዋወረ ሙሉ ትርፍ ተደርጎ ስለሚታሰብ አስገዳጅ በሆነ መልኩ የክለቡ ወሳኝ ተጫዋች የሆነውን ጋላገርን በዚህ የዝውውር መስኮት ወደ ቶትናም፣ ወደ አስቶን ቪላ ለመሸኘት እንደሚገደድ የሚወጡ ጥቆማዎች ያሳያሉና ጋላገር ቼልሲን የመልቀቁ ጉዳይ አሁን ላይ በስፋት እየተነሳ ነው። ተጫዋቹ እንግዲህ በጋሪ ሳውዝጌት የ26 ተጫዋቾች እጩ ውስጥ መካተቱ ይታወሳል። በዚህ የዝውውር መስኮት ግን ጋላገር ቼልሲን የሚለቅ ይመስላል። ቼልሲ አስገዳጅ በሆነ መልኩ ይህን ተጫዋች ሊያጣው ይችላል። በተለይ ቼልሲ ከተለያዩ ተጫዋቾች ጋር ስሙ ተያይዞ እየተነሳ ነው። በእቅዶች ውስጥም እንዳሉ ለቼልሲ ቅርብ የሆኑ ጸሐፊዎች እያመለከቱ ነው የሚገኙት። እነ ኦሊሴን እንዲሁም ከቅርብ ሰዓታት በፊት በሚወጡ ጥቆማዎች ከሆነ የማንቸስተር ሲቲውን ጁሊያን አልቫሬዝንም ቼልሲ በቅርበት እየተከታተለ እንደሆነ የሚወጡ መረጃዎች ያሳያሉ እና ይህን ዝውውር ለማጠናቀቅ ቼልሲ የግድ የክለቡን ትርፋማ ሊያደርግ የሚችል የተመጣጠነ የገቢና የወጪውን ስርዓት ደንብን የሚጠብቅ የተጫዋች ዝውውር ለማድረግ የክለቡን ትላልቅ ተጫዋቾችን የመሸኘት ግዴታ ተጥሎበታል። ከዚህም ጋር በተያያዘ ረሂም ስተርሊንግ እንግዲህ ከፌነርባቼ ጋር ስሙ እየተያያዘ ይገኛል። ምናልባት የጆዜ የመጀመሪያ ፈራሚ ሊሆን ይችላል የሚል ግምት አለ። እስካሁን የተረጋገጠ ነገር የለም። ነገር ግን በፌነርባቼ ስተርሊንግ እንደሚፈለግ ጥቆማዎች እያሳዩ ነው። እነ ጋላገር፣ ስተርሊንግ፣ ሌሎችም ተጫዋቾች ክለቡን ሊለቁ ይችላሉ። ቼልሲ እንግዲህ በቦታው እነ ኦሊሴን፣ እነ ጁሊያን አልቫሬዝን፣ ኢዜም በቼልሲ እቅድ ውስጥ እንዳለ በተከላካይ ስፍራ ላይም የተሻሉ አማራጮችን ይዞ ቼልሲ ወደ ዝውውሩ ሊገባ እንዳቀደ ያሳያል እና በትላልቅ ክለቦች የመጀመሪያ ዝውውር ያከናወነ ክለብ ቼልሲ ነው። ቶሲን አዲባዮን ከፉልሃም በነፃ ዝውውር ለ6 ዓመት ኮንትራት እስከ 2029፣ በአንድ ዓመት ተጨማሪ ውል እስከ 2030 የሚቆይ ለተጫዋቹ ኮንትራት አቅርቦ ተስማምተው ተጫዋቹ እንግዲህ አዲባዮ በፉላም የምናውቀው የመሀል ተከላካይ፣ በትላልቅ ክለቦች የሚፈለገው ይህ ተጫዋች እንግዲህ የቼልሲ ንብረት መሆኑን ትናንት ምሽት ተረጋግጧል ማለት ነው። በቼልሲ በኩል ያለን ወቅታዊ ጥቆማዎች እነዚህን ይመስላሉ። በቀጣይነት እንግዲህ የምንመለከተው የማንቸስተር ዩናይትድ ከበርካታ ተጫዋቾች ጋር በየጊዜው ስማቸው ተያይዞ ይነሳል። ነገር ግን በማንቸስተር ዩናይትድ እቅድ ውስጥ አሉ ተብለው ከተዘረዘሩ ተጫዋቾች መካከል በቼልሲም በሌሎችም ክለቦች የሚፈለገው ኦሊሴ እና በተጨማሪም በጋሪ ሳውዝጌት ጥሪ የተደረገለት የክሪስታል ፓላሱ የፈጣሪ አማካይ የማጥቃት አቅምም የጨመረው ኤቤሬቺ ኤዜ በማንቸስተር ዩናይትድ በትኩረት በአዳዲስ ባለሙያዎች እየተከታተሉት እንደሆነና ተጫዋቹን ከዩሮ በኋላ ማንቸስተሮች ለማናገር እንዳቀዱ እሱንና ኦሊሴን ጨምሮ የማንቸስተር ዩናይትድ የዚህ የዝውውር መስኮት እቅድ ናቸው። በተጨማሪም የኤቨርተኑ የመሃል ተከላካይ ትናንትና ጋሪ ሳውዝጌት ይፋ ካደረጉት ስብስብ ውጭ የተደረገው ወጣቱ ባለብዙ ተስፈኛ በትላልቅ ክለቦች ይፈለጋል። በተለይ የማንቸስተር ዩናይትድ ምናልባት የዚህ የዝውውር መስኮት የመጀመሪያ ፈራሚ ይሆናል ተብሎ የሚጠበቀው ይህ የመሃል ተከላካይ እንግዲህ ጋሪ ሳውዝጌት ከ26ቱ ተጫዋቾች ውጭ አድርገውታል። ይሄ ተከላካይ በዘንድሮ የውድድር ዓመት ኤቨርተንን ከመውረድ እንዲተርፍ ካስቻሉ ተጫዋቾች፣ ትላልቅ አስተዋጽኦ ካደረጉ የኤቨርተን ተጫዋቾች መካከል አንዱ ነው። እሱ እንግዲህ በራስ የመጫወቻ ክልል ውስጥ 13 ስኬታማ tackle በማድረግ የፕሪሚየር ሊጉ ብቸኛ ተከላካይ ነው ተብሎ በስፋት እንግሊዞች ያሞገሱት ከፍ ባለ ደረጃ ተጫዋቹን እንግዲህ ማስቀመጥ ችሏል እና የማንቸስተር የመጀመሪያ እቅድ ነው። ይሄ ተጫዋች ከዩሮ ጋር በተያያዘ በተወሰነ መልኩ ማንቸስተር ፍላጎቱን ቢያቀዘቅዝም አሁን ከጋሪ ሳውዝጌት ስብስብ ውጪ ስለሆነ ምናልባት ማንቸስተሮች በቀጣይ ቀናት ከተጫዋቹ ጋርና ከኤቨርተን ጋር በቅርበት ይወያያሉ ተብሎ ይጠበቃል። በዩናይትድ በኩል በቅርብ ቀናት ውስጥ የሚወጡ አንዳንድ ጥቆማዎች አሉና በተለይ ከብሩኖ ፈርናንዴስ ቆይታ ጋር በተያያዘ በርካታ የሚነሱ ሀሳቦች አሉ። ተጫዋቹ ከባየር ሙኒክ ጋር ኤጀንቱ እንደተነጋገረ እንዲሁም ከሌሎች ክለቦች ጋር ድርድር ላይ እንዳለ ኤጀንቱ ትላልቅ ታማኝ የዝውውር ላይ የሚጽፉ፣ በዝውውር ዙሪያ የሚሰሩ የነ ፋብሪዚዮ አይነት ታማኝ ምንጮች ሲዘግቡ ነበር እና የተጫዋቹ የማንቸስተር ቤት ቆይታ ጋር ተያይዞ እስካሁን የተረጋገጠ ነገር የለም። ነገር ግን ቢልድ የሚባል የጀርመን በዝውውር ዙሪያ የሚጽፍ ትልቅ ተቋም የቪንሴንት ኮምፓኒ ኢላማ ከተደረጉ ተጫዋቾች መካከል፣ በዝውውር እቅድ ውስጥ ከተያዙ መካከል አንዱ ብሩኖ ፈርናንዴዝ እንደሆነ ለጀርመን እግር ኳስ ቅርብ የሆነው ጋዜጣ በስፋት ይዞ ወጥቷል። እና ምናልባት የብሩኖ ፈርናንዴዝ የማንቸስተር ዩናይትድ ቆይታ በተለይ ከዩኤፋ ሻምፒዮንስ ሊግ ውጪ መሆኑን ክለቡን ተከትሎ ይሄ ተጫዋች ማንቸስተር ለማቆየት ይቸገራል ተብሎ ይጠበቃል እና እስካሁን በቆይታው ዙሪያ ተጫዋቹም ሆነ ኤጀንቱም ያረጋገጡት ምንም አይነት ነገር የለም። ምናልባት አሁን ባለው ሁኔታ ከሆነ ብሩኖ ፈርናንዴዝ የተረጋጋ ቆይታ እንደሌለው ነው የሚወጡ ጥቆማዎች የሚያሳዩትና ትኩረቱ እንዳለ ለሀገሩ ፖርቱጋል እንደሆነ ይፋ ተደርጓል። ማንቸስተር ዩናይትድ እንግዲህ በርካታ ተጫዋቾችን ይፈልጋል። ስሙም ተያይዞ ይነሳል። እንግዲህ የክለቡ እቅድ በአዳዲስ አስተዳዳሪዎች ነው የሚሰራው እና ማንቸስተር ጤናማ ዝውውር ለማድረግ እንደ ወትሮ ያልተገባ በአንዱ አሰልጣኝ የተደረገው ዝውውር በሌላኛው አሰልጣኝ ተፈላጊነት አጥቶ የተለያዩ የተመሰቃቀሉ ጉዳዮች እንዳይፈጠሩ የነ ኡመር ባይደን አይነት ትላልቅ የእግር ኳስ ባለሙያ፣ በዓለም እግር ኳስ ላይ ልዩነት የፈጠሩ፣ ማንቸስተር ሲቲን ከፍ ባለ ደረጃ ካስቀመጡ ስራ አስኪያጆች መካከል አንዱ የሆነው እንዲሁም ጆዋን ብላክም አለ። አዲስ ከፈረንሳይ እግር ኳስ ጋር በተያያዘ ከፍ ያለ እውቀት ያለው፣ ከተጫዋቾች agent ጋር በቅርበት የሚግባባ ትልቅ የስራ ባለሙያ፣ እንዲሁም በቅርብ ሳምንት ምናልባት ከኒውካስል ጋር በሚደረገው ድርድር ከስምምነት ላይ ከደረሱ የውል ማፍረሻውን ከፍለው ትልቅ sporting director ዳኒ አሽወርዝ የሚባሉትንም ወደ ማንቸስተር ዩናይትድ ለማምጣት ማንቸስተር ከወትሮ በተለየ መልኩ እየሰሩ ነው የሚገኙት። እና አሁን ላይ ባለው ደግሞ የማንቸስተር ወቅታዊ ሁኔታ ስንመለከት ምናልባት ኤሪክ ቴንሃግን ክለቡ የሚያሰናብት ከሆነ የካሳ ክፍያው ለማንቸስተር ከፍ ያለ የካሳ ክፍያ አስገዳጅ በሆነ መልኩ ማንቸስተር ሊከፍል ይችላል እና ከዚህም ጋር በተያያዘ የማንቸስተር የወጪ የማመጣጠን ጉዳይ ማንቸስተርም ችግር ውስጥ እንደ ቀድሞ እንደጠቀስኩላችሁ እንደ ስድስቱ ክለቦች ችግር ውስጥ እንዳይገባ ተሰግቷል። ቴንሃግን የሚያሰናብቱ ከሆነ 9 ሚሊዮን ፓውንድ ለአሰልጣኙ ይከፍላል ማለት ነው። ከዚህ ጋር በተያያዘ ማንቸስተር እንግዲህ በቀጣይ ቀናት ምን አይነት ውሳኔዎችንና ምን አይነት የዝውውር ቆይታ ያደርጋል የሚለውን ደግሞ ተመልክተን ወደ እናንተ ይዘን እንመጣለን ማለት ነው። ሌላኛው እንግዲህ በቅርብ ቀናት ውስጥ በተደጋጋሚ እኛም በፕሮግራማችን እንዳነሳነው የአርሴናል የአጥቂ መስመር ኢላማ የሆነው የአርቢ ሌፕዚጉ ቤንጃሚን ሴስኮ ነው። ከተጫዋቹ ጋር አሁን ባለው ወቅታዊ ሁኔታ ከሆነ ተጫዋቹ ከዩሮ ከአንድ ሳምንት ጊዜ የቀረው ዩሮ 2024 በፊት ውሳኔውን እንደሚያሳውቅ ትናንት ምሽት ይፋ አድርጓል። ለክለቡም ለኤጀንቱም በቀጣይ ቀናት ከየትኛው ክለብ ጋር ለመስራት ወይስ በአርቢ ሌፕዚግ ለተጨማሪ ጊዜ የራሱን ብቃት፣ ክህሎት፣ ልምዱን ለማካበት ወይም ወደ ተሻለ proposal ላቀረበው እቅዳቸውን፣ ቀጣይ ፕላናቸውን በሱ ዙሪያ ለመስራት ያሰቡትን ጉዳይ በበቂ ሁኔታ ለሱ ምቹ የሆነውን ክለብ ለመምረጥ በቀጣይ ቀናት ይፋ እንደሚያደርግ ገልጿል። ነገር ግን እንደ አንዳንድ እንደሚወጡ ጥቆማዎች ከሆኑ ወይም ለዝውውር ቅርብ የሆኑ ጸሐፊዎች እንደሚሉት ከሆነ ቼልሲ አሁን ከወጪና ከገቢ ጋር በተጣለበት አስገዳጅ ሽያጭ መካከል ከዚህ ዝውውር ሳይፈልግ ለጊዜው ሊርቅ እንደሚችል ይህን ጉዳይ እስከሚያስተካክል፣ ማንቸስተር ዩናይትድ ደግሞ የሻምፒየንስ ሊግ ተሳታፊነትን ቦታ ማጣቱን ተከትሎ ዩናይትድም እዚህ ዝውውር ላይ ገፋ አድርጎ ለመሄድ በተጫዋቹ ፍላጎት በኩል የተወሰነ ሊቸገር ስለሚችል ይሄ ዝውውር በቀናት ውስጥ የተጫዋቹን ውሳኔ ተከትሎ አርሴናል ለተጫዋቹ የውል ማፍረሻውን ለማቅረብ ከወዲሁ እንደተዘጋጀና አርቢ ሌፕዚግ ከአንድ የእንግሊዝ ክለብ የውል ማፍረሻው ሂሳብ ተገቢው አርቢ ሌፕዚግ የሚፈልገው ሂሳብ እንደቀረበለት ትናንት ምሽት የጀርመኑ ቢልድ ሲዘግብ ነበርና ምናልባት ይህ ክለብ አርሴናል ይሆናል ተብሎ በአብዛኛው ጸሐፊዎች ዘንድ ተገምቷል። ነገር ግን አርሴናል ይሁን ማንቸስተር ይሁን ቼልሲ ይሁን እስካሁን የተረጋገጠ ነገር የለም። ነገር ግን ቼልሲ አሁን ላይ ይሄን ገንዘብ የመክፈል ወጪ የማድረግ ጉዳይ ጋር በተያያዘ ቼልሲ ሊከፍል አይችልም። አንድ ተጫዋች ቢያንስ ከ38.9 ሚሊዮን ፓውንድ በላይ የሚያወጣ የስብስብ ውስጥ የሚገኝ ተጫዋች በቀናት ውስጥ መሸኘት አለበት። ትልቅ ተጫዋች በዚህ ይሄ ከ50 እና 60 ሚሊዮን ፓውንድ በላይ ክፍያ ከፍሎ ለማዘዋወር እና ቼልሲም ከዚህ ጋር በተያያዘ ለአርቢ ሌፕዚግ አሌሃንድሮ ቦጃን እና 35 ሚሊዮን ለማቅረብ አቅዷል እየተባለ ነው የሚገኘው። ነገር ግን በትክክል አርቢ ሌፕዚግ የትኛውንም የተጫዋች አካል ሆኖ ተጫዋቾች እንዲዘዋወሩ አይፈልጉም። የተጫዋቹን የማፍረሻ ውል ያቀረበ ክለብ ነው እንዲያስፈርሙ የሚፈልጉትና አሁን የተጫራቹ ቁጥር በየቀኑ እየጨመረ ስለመጣ አርቢ ሌፕዚግም ከዋጋ ጋር ያለው ድርድር ምናልባት ከቀናት በኋላ ከፍ እያለ ሊመጣ እንደሚችል ተገምቷል። በተለይ ተጫዋቹ ጋር እና ከአርቢ ሌፕዚግ ቀጥታ ግንኙነት ያደረገ እንግሊዝ ክለብ እንዳለ ተረጋግጧል። የትኛው ክለብ ይሁን ግን እስካሁን ይፋ አልሆነም። አሁን ባለው ጉዳይ ግን ተጫዋቹን ለማዘዋወር ምቹ ሁኔታ ላይ ያለው ክለብ አርሴናል ነው። በተጨማሪም ኤድር ኒኪታንና አሌክሳንደር ዚንቼንኮን በቀጣይ ሳምንት ከክለቡ ለማሰናበት እና በተጫዋቾቹ በሚገኝ ገቢ እንግዲህ አርሴናል ተጨማሪ የአማካይ ስፍራ ተጫዋቾችን ለማስፈረም በየሊጉ የራሱን የምልመላ ተቋሞችን ሸኝቶ እየመለመለ ነው የሚገኘው። እነ ጆዋኦ ኔቫስም እነ ማርቲን ዙቢመንዲም ሌሎችም ተጫዋቾች አሁን በድጋሚ ወደ ጆሹዋ ዝርኪዚም አርሴናል ተመልሶ አጥቂው መከታተል እንደጀመረ ጥቆማዎች እያሳዩ ነው። በአጠቃላይ ግን የቤንጃሚን ሴስኮ ዝውውር ሊረጋገጥ ወይም ሊታወቅ የሚችለው ከቀጣይ ሰኞ ጀምሮ ነው። በዚህ ሳምንት እንግዲህ ምንም ይፋ የሚሆን ነገር የለም። ከሰኞ ጀምሮ ግን ተጫዋቹ ቀጣይ ቆይቶ በሌፕዚግ ይሁን ወይም ከሊጉ ውጪ እንደሚሄድም ይፋ ያደርጋል ተብሎ ይጠበቃል። ምናልባት ከተጫዋቹና ከክለቡ ጋር ቀጥታ ግንኙነት በዚህ ሳምንት ያደረገው ክለብ በቀጣይ ሳምንት ይፋ ይሆናል ተብሎ ይጠበቃል። ከተጫዋቹ ዝውውር ጋር ቀጥተኛ ግንኙነት በማድረግ እንግዲህ ጉዳዩን ተመልክተን በተጨማሪ ወደ እናንተ ይዘን እንመጣለን። በሊቨርፑል በኩል ወቅታዊ የዝውውር ሁኔታ ላይ ሊቨርፑል እንግዲህ በርካታ ተጫዋቾች ከክለቡ ጋር ተያይዞ ይነሳሉ። ነገር ግን የክለቡ በዚህን ሰዓት አስፈላጊና በዝውውር ላይ እየሰራ የሚገኘው በመሀል ተከላካይና በ6 ቁጥር ቦታ ላይ ተጫዋቾችን እያፈላለገ እየመለመለ ከአዲሱ አሰልጣኝ ጋር በጥምረት ሊሰራ የሚችል፣ ቦታውን በበቂ ሁኔታ ሽፋን የሚሰጥ፣ ቀጥታ ወደ ቋሚ 11 መጥቶ መሰለፍ የሚችል ተጫዋችን ለማምጣት ሊቨርፑሎች እንግዲህ የራሳቸውን ምልመላ እያደረጉ ነው። በቀጣይ ቀናት ውስጥ ይፋ ያደርጋሉ የሚያስፈርሙትን ተጫዋቾች። ነገር ግን እስካሁን የተወሰነ ነገር የለም። አሁን ግን ሾልኮ በወጣው መረጃ ከሆነ ሊቨርፑል ከአትላንታው ኤደርሰን ጋር ከኤጀንቱ ጋር ቀጥታ ግንኙነት አድርጎ በግል ጉዳዮች እንደተስማማ እንግዲህ ምሽት ላይ ፋብሪዚዮም ጠቁሟል። የሊቨርፑል ጸሐፊዎችም ይዘው ሲወጡ ነበርና የአትላንታው የ6 ቁጥር ቦታ ተጫዋች ከኮፒ ማነስ ጋር በዩሮፓ ሊግ አንፊልድ ላይም በአትላንታም እንዲሁም በደብሊን በተደረገው ፍጻሜም ተጫዋቹን በአማካይ ስፍራ ላይ ተመልክተናል እና ይህ ተጫዋች እንግዲህ በቀጣይ የሊቨርፑል ተጫዋች ይሆናል ተብሎ ከወዲሁ የሊቨርፑል ጸሐፊዎች ወይም ለሊቨርፑል ቅርብ የሆኑ ዘጋቢዎች እያወጡ ነው የሚገኙት። የዚህም ደግሞ ዋና መነሻ ባለፈው ሳምንት የሊቨርፑል ኤጀንቶች በተለይ በሪቻርድ ሂውዝ የሚመራው በዝውውር ዙሪያ የሚሰሩ የሊቨርፑል ባለሙያዎች በኢጣሊያን ተገኝተው ከሁለት ተጫዋቾች ጋር እንደተደራደሩና አንዱ ኤደርሰን እንደሆነ ተረጋግጧል። አንደኛው ተጫዋች ምናልባት የጁቬው ኬዛ ይሆናል። ነገር ግን የኬዛ ዝውውር ጥገኛ የሚሆነው በሉዊስ ዲያዝ ቆይታ ጋር በተያያዘ ነው።
ዲያዝ ወደ ባርሳ ወይም ወደ ፓሪስ ሴን ጀርሜን የሚዘዋወር ከሆነ ሊቨርፑል ፍሬድሪኮ ኬዛ፣ አንቶኒ ጎርደንን ወይም ዳኒ ኦልሞን ከነዚህ ሶስቱ ተጫዋች አንዱን በማምጣት ሉዊስ ዲያዝን መተካት ይፈልጋሉ። አሁን ላይ ግን ባለው ሁኔታ ሊቨርፑል በኤደርሰን በኩል በግል ከተጫዋቹ agent ና ከተጫዋቹ ጋር ተገናኝተው የግል ጉዳዮችን በአብዛኛው መልኩ በወረቀት ደረጃ ሳይሆን በቃል ስምምነት እንዳደረጉ ነው የሚወጡ ጥቆማዎች የሚያሳዩት። በይበልጥ ደግሞ ከቀናት በኋላ ዝውውሩ እየተረጋገጠ ይመጣል። በተጨማሪም ደግሞ በ6 ቁጥር ቦታ ላይ ሌሎች የተጫዋች እቅዶች አሉ። ነገር ግን አሁን ባለው አብዛኛው ቅድመ ሁኔታ ማሟላት የቻለው ብቸኛ አማካይ ኤደርሰን ነው ተብሎ ስለታመነ ነው ሊቨርፑል ወደ ኤደርሰን ትኩረቱን አድርጎ እስከ 40 ሚሊዮን ፓውንድ ከፍሎ ይህን ብራዚላዊ አማካይ ያስፈርማል ተብሎ የሚጠበቀው። በተጨማሪም በተከላካይ ቦታ ሂንካፔ፣ ጎንካልቮ ኢናሲዮ እና ኮልዌል የመጨረሻ ምርጫ እንደሆኑ ከዚህ ዝውውር ጋር ተያይዞ የወጡ ጥቆማዎች ያሳያሉ። በዝርዝር ወጥተዋል። እነዚህ ሶስት ተከላካዮች ሶስቱንም ከተመለከትን በግራ fullback ቦታ መጫወት የሚችሉና በመሀል ተከላካይ ቦታ መጫወት የሚችሉ ነው። ከቀናት በፊት በስሎት ዙሪያ በሰራነው ፕሮግራም ይህን ሀሳብ አንስተን ነበር። እነዚህ ሶስት ተጫዋቾች የሊቨርፑል የመሀል ተከላካይ የመጨረሻ እቅዶች ናቸው። ከሶስቱ አንዱን ሊያስፈርሙ እንደሚችሉ ተገምተዋል። ነገር ግን የኤድዋርድ አሰራር ግልጽ አይደለም። ሁሌ ሊቨርፑል የሚፈልገው ተጫዋች ተብሎ በድረገጾች የሚወጣው መረጃና ሊቨርፑል የሚያስፈርመው ተጫዋች በብዛት አይገናኝም። ለምሳሌ ባለፉት 2 ወራት ውስጥ ከክሎፕ መልቀቅና ከስሎት መምጣት ጋር በተያያዘ ሆላንዳዊ ስለሆነ ኮፒማነስ ወደ ሊቨርፑል ይመጣል የሚል የአብዛኛው ግምት ነበር። ነገር ግን አሁን ደግሞ ትናንት ባልተጠበቀ መልኩ ኤደርሰን የሊቨርፑል የመጀመሪያ ተቀዳሚ ምርጫ ሆኖ ተገኘ ከተባለ ከሰዓታት በኋላ በግል ጉዳይ ከስምምነት ጋር ደረሱ የሚልም ጥቆማዎች እየወጡ ነው የሚገኙትና በአትላንታ ሊቨርፑል ይፈልጋል ተብሎ ሲነሳ የነበረው ኮፒማነስ ነው። አሁን ደግሞ ለመፈረም ወደ ሊቨርፑል ይዘዋወራል ተብሎ በአብላጫ ግምት የተሰጠው ደግሞ ብራዚላዊ ኤደርሰን ነው እና የትኛው ተጫዋች እንደሚመጣ እርግጠኛው ነው በዝውውር ጭምጭምታዎች ላይ እርግጠኛው ነው መናገር አይቻልም። ነገር ግን አሁን ባለው ሁኔታ ከሆነ ኤደርሰን ተቀዳሚ ምርጫ ነው። በተጨማሪም የሉዊስ ዲያዝ ቆይታ በየቀኑ አጠራጣሪ ውሳኔዎች እንዳሉ ይነሳሉ። በተለይ ከክሎፕ መልቀቅና ተጫዋቹ ከክሎፕ ጋር ካለው መግባባት በመነሳት የሞራል ሜዳ ላይ በሚያሳየው እያንዳንዱ እንቅስቃሴ ውስጥ ታጋሽ የሆኑት አሰልጣኝ የርገን ክሎፕ ልክ እንደሳቸው እኚህ አዲስ አሰልጣኝ ዲያዝን የመታገስ አቅም አላቸው ወይ የሚለው አንደኛ የሊቨርፑል የቦርዱም ጥያቄ ነው። በተጨማሪም በዝውውር በኩል የሚሰሩ ባለሙያዎችም ከዲያዝ የሚገኘው ትርፍና ተጫዋች ሊቨርፑል ደግሞ በቦታው ካቀዱ ተጫዋቾች ጋር ሲነጻጸር ለዲያዝ የሚቀርበው የውል ማፍረሻ ሂሳብ ሊቨርፑል እስከ 110 ሚሊዮን ፓውንድ ይፈልጋል እና ይህን ተጫዋች ለማዘዋወር ደግሞ ፓሪስ ሴን ጀርሜን እና ባርሳ ከየትኛውም ጊዜ በላይ ፍላጎት እንዳሳዩ ይነሳል። ስለዚህ ምን አይነት ውሳኔ በቀጣይ ቀናት ውስጥ ሊወሰን ይችላል የሚለውም በሊቨርፑል በኩልም የሚጠበቅ ነው። ተጫዋቹ በተመሳሳይ ሁሌ የሚወጣው ጥቆማ ከሆነ በሊቨርፑል እንደሚቆይና ደስተኛ እንደሆነ ክለቡም በተመሳሳይ እንደዛ ነው። ነገር ግን ትናንት ምሽት የአትሌቲክሱ ዘጋቢ ጀምስ ፒርስ እንደጻፈው ከሆነ ከሁለቱ ክለቦች የታየው ፍላጎትና የሚቀርበው ገንዘብ ሊቨርፑል በቦታው ካቀዳቸው ተጫዋቾች ጋር ሲነጻጸር የልጁን ብቃት በቁጥራዊ መረጃ ሊቨርፑሎች ሲመለከቱ ምናልባት አይናቸው ወደ ዳኒ ኦልሞና ወደ አንቶኒ ጎርደን እንዲሁም ወደ ፍሬድሪኮ ኬዛ ሊጓዝ እንደሚችልና ለተጫዋቹ የሚቀርበው ገንዘብ ምናልባት ሊቨርፑሎችን ሀሳባቸውን እቅዳቸውን ሊያስቀይር እንደሚችል እየተነሳ ነው የሚገኘው። እንግዲህ በርካታ የዝውውር አሉባልታዎች አሉ። ነገር ግን ከየራሳቸው ክለብ ቀርበው ከሚጽፉ ታማኝ ወይም ለዝውውር ቅርብ ከሆኑ ዘጋቢዎች ጋር ያገኘነውን ጥቆማ ነው። በተለይ ባየር ሙኒክ በርካታ የእንግሊዝ ፕሪሚየር ሊግ ተጫዋቾችን ለማዘዋወር አቅዷል። ኤሲ ሚላን ፓውሎ ፎንሴካን አዲሱ አሰልጣኝ አድርጎ ቀጥረዋል። አንቶኒዮ ኮንቴ አዲስ የናፖሊ አሰልጣኝ መሆናቸውን እንግዲህ ይፋ ተደርጓል። ኪሊያን ኤምባፔ በ5 ዓመት ኮንትራት እስከ 168 ሚሊዮን ዩሮ ደሞዝ እንደሚያገኝ በማድሪድ ቤት ተፈራርሞ በይፋ የማድሪድ ተጫዋች መሆኑ ከቀናት በፊት ይፋ እንደሆነ ታስታውሳላችሁ። እንዲሁም በርካታ የዝውውር ጥቆማዎች ይወጣሉ። ነገር ግን ለአንድ ክለብ ቀረብ ብለው ወይም ዝውውሩ ላይ የመጠናቀቅ እድሉ ሰፊ ሲሆን በይበልጥ አረጋግጠን ይዘን እንመጣለን። አሁን ያቀረብንላችሁ ፕሮግራም በሂደት ላይ ያለና ክለቦች በትኩረት ጉድለታቸውን፣ ጥንካሬያቸውን ተመልክተው ወደ ዝውውር የገቡባቸው ተጫዋቾችን ነው። ሲረጋገጥ ደግሞ በይበልጥ በቀኑ ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከዚህ ፕሮግራም በመቀጠል የእንግሊዝ ብሔራዊ ቡድን 26 ተጫዋቿን ይፋ አድርጓል። በተጨማሪ ደግሞ ዩሮ አንድ ሳምንት ቀርቶታል። ምን አይነት ዩሮ እንጠብቅ? በተለይ ስለ እያንዳንዱ ክለብ፣ ስለ እያንዳንዱ ብሔራዊ ቡድን ከአባ ጋር በስፋት እናነሳለን። እሱም የራሱ ግምት አለው፣ እኔም የራሴ ግምት አለኝ። የዘንድሮ ዩሮ ከየትኛውም ያለፉት የዩሮ ውድድሮች ውስጥ የተለየ ትኩረት አግኝቷል። የተለየ ዩሮ ከ2008 በኋላ ልንመለከት እንችላለን። የ2008ቱ የዘመናዊ እግር ኳስ ፈርቀዳጅ ተደርጎ ትልቅ የጨዋታ አስተሳሰብ የታየበት፣ ወጣት ተጫዋቾች ገኖ የወጡበት፣ ትላልቅ አጥቂዎች በጨዋታ በአማካይ ግቦችን የሚያስቆጥሩበት፣ ፉክክሩ ማራኪ የነበረ የ2008 ዩሮ ነው። ከዛም በኋላ የተዘጋጁትን የአንድ ብሔራዊ ቡድን የበላይነት ወይም በውድድሩ ላይ dominate የማድረግ ጉዳይ እንመለከታል። 2012 ስፔን የመጀመሪያ ጨዋታን አቻ ከወጣች በኋላ ከኢጣሊያን ጋር በምን አይነት መንገድ ሄዳ የ2012ን በድጋሚ እንዳነሳች እናስታውሳለን። 2016 ከምድቡ ሶስተኛው ነው ያለፈው ፖርቱጋል ዋንጫውን ፈረንሳይን ያሸነፈችበት መንገድ አሳማኝ የነበረው የኢጣሊያን ጉዞ ነው። ነገር ግን በዛ ውድድር ላይ ደግሞ የእንግሊዛውያን ብቃት አለ። የተለያዩ ብሔራዊ ቡድኖች በስብስብ በትውልድ እጥረት ተዳክሞ የቀረቡበት ነው። እሱን ከግምት ውስጥ በማስገባት የዘንድሮ ዩሮ ግን የእያንዳንዱ ብሔራዊ ቡድን አቅም ለመገመት በሚቸግር መልኩ ሁሉም ብሔራዊ ቡድን ከነጥንካሬው ነው የሚሄደው። የአምስቱ ትላልቅ ሊጎችን ስብስብ እንኳን ብንመለከት የኢጣሊያን ብሔራዊ ቡድን በአማካይ እድሜ ካለፈው ዩሮ አነስተኛ እድሜ ያላቸውን ስብስብ ነው ይዞ ሄደው። ጀርመን በሁሉም department በጥንካሬና በአዲስ አስተሳሰብ በአዲስ በዘመናዊ እግር ኳስ ከፍ ያለ ስም ይዞ የመጣው ወጣቱ አሰልጣኝ በኒግልስማን እየሰለጠነች ነው። እንግዲህ ይህን ውድድር የምታዘጋጀው በሀገሯ ነው የሚደረገው። በተጨማሪም ደግሞ ስፔን ታዳጊዎችን፣ እንግሊዝ ብሔራዊ ቡድን ወርቃማ generation ይዞ፣ ፈረንሳይ በይበልጥ ተላምዶና ተዋህዶ ነው ለዚህ ውድድር የሚቀርበው በምባፔ እየተመራና የአብዛኛውን ብሔራዊ ቡድን ስብስብ ስንመለከት የዘንድሮ ዩሮ ካለፉት ሁሉ የተለየ ፉክክር የምንመለከትበት ጠንካራ ዩሮ 2024 ይሆናል ተብሎ ይገመታል እና እሱን ደግሞ የያዘ ፕሮግራም ከዚህ በኋላ ይቀርብላችኋል። የእያንዳንዱን ብሔራዊ ቡድን በጥልቀት እየተመለከትን ማን እስከ final ሊሄድ ይችላል የሚለውን የራሳችንን ግምት፣ ጥሩ እግር ኳስ ማን ሊያሳየን ይችላል፣ ጠንካራ ስብስብ፣ ጥሩ generation ያለው ማን ነው የሚለውን የእያንዳንዱን ብሔራዊ ቡድን እያነሳን ከአባ ጋር በቀጣይ ሳምንት ጀምሮ ምንወያይ ይሆናል። ለዛሬ በዝውውር በኩል ያለው መረጃችን ይህን ይመስላል። ሰላም ቆዩ።